ክቡር ፕሬዝዳንት ኢሳያስ አፈወርቂ በሀገረ ኤርትራ በተለይም በአስመራ ፍቅር ከሚያውቀው ሕዝባቸው ጋር ያደረጉልን አቀባበል፣ የነበረን ቆይታ የተሰማኝን ጥልቅ ስሜት አስቀድሜ መግለጽ እፈልጋለሁ። ትናንትናና ዛሬ እኔ የተሰማኝ የጠፉብኝ ወንድምና እህቶቼን በድንገት ያገኘው አይነት ስሜት ነው ያለው። በፍጹም የአንድ አባት ልጆች ቤተሰቦች መሆናችንን ከፕሬዝዳንቱ ጀምሮ በየስፍራው ያገኘናቸው የኤርትራ ሕዝቦች አረጋግጠውልናል። የኤርትራ ሕዝብ፣ የአስመራ ሕዝብ ለኢትዮጵያ ሕዝብ እውነተኛ ፍቅር፣ እውነተኛ ወንድማማችነት እንዳለው ማየት ችያለሁ። ከዚህም በላይ ፕሬዝዳንት ኢሳያስ በሩቅ ከማውቃቸው ከምገምታቸው በጣም በተለየ መልኩ ለኢትዮጵያ ሕዝብ ትልቅ አክብሮት፣ ፍቅር ያላቸው፣ የኢትዮጵያ ሰላም፣ የኢትዮጵያ ልማት የሚያስጨንቃቸው፣ ለሁለቱ ሀገር ዝምድና፣ ለሁለቱ ሀገራት ወዳጅነት ብቻ ሳይሆን በሱዳን፣ በሶማሊ፣ በጅቡቲ ጠንካራ መንግስታት ተፈጥረው ምስራቅ አፍሪካ በጠንካራ መንግስታት የሚተጋገዙ እንጂ አንደኛው መንግስት አንደኛው መንግስት የሚያፈርስ እንዳይሆን ሰፋፊ ሀሳብ እንዳላቸው መረዳት ችያለሁ። ይሄ ለኛ ትልቅ ዜና ነው። ከዚህም በተጨማሪ በንግግር ካደረግነው በላይ የአኗኗር ዘያቸው ከህዝባቸው ጋር ተመሳስለው የሚኖሩት የህይወት ዘዬ ለእኛ ለሁላችን ትልቅ ትምህርት የሰጠ፣ እንደ ማንኛውም አገልጋይ መንግስት ከህዝባቸው መሃል እየኖሩ ባልተጋነነ የኑሮ ዘዬ አገራቸውን የሚያስተዳድሩ ምናልባት በአፍሪካ እምብዛም የማይታይ ባህሪ ስላየው በግልም የተማርኩበት እጅግም ደስ ያለኝ መሆኑን ልገልጽላችሁ እፈልጋለሁ። ዛሬ የተስማማነው ስምምነት አንደኛውና ዋነኛው መሰረት የሁለቱን ወንድማማች ህዝቦች በጋራ በሰላም አብሮ የማደግ ነገር የሚያደናቅፈውን ጦርነትና የጦርነት ወሬ አቁመን ሰላም፣ ፍቅርና አንድነት፣ በአዲሱ ቋንቋ መደመር አለብን የሚል ነው። ሁለተኛው ከመደመር ባሻገር የኢኮኖሚ ጉዳይ ለኢትዮጵያም ለኤርትራም ወሳኝ በመሆኑ በሁሉም የኢኮኖሚ ዘርፎች በጋራ እየተጋገዝን እየተደጋገፍን የሁለቱን ህዝቦች የኑሮ ደረጃ ማሻሻል እንዳለብንም ከልብ ተስማምተናል። ከድንበር ጋር ተያይዞ የነበረው ግጭት ቀደም ሲል በኢትዮጵያ በኩል ሀሳቡን ከተቀበሉ በኋላ ከድንበር ባሻገር በሁለቱ ሀገራት ወንድማማች መካከል ሰላም፣ ልማት፣ አንድነት እንዲመጣ የሚል ጥያቄ ስናቀርብ የቆየም ቢሆንም በኤርትራ በኩል ከዛ የበለጠ ፍላጎት፣ ከዛ የበለጠ ተነሳሽነት መኖሩን በተግባር በነበረን ቆይታ ማየት ችለናል። በመካከላችን ከልብ በፍቅር ካለመነጋገር የመጣ እንጂ ሰፊ ልዩነት የለም። የኤርትራ መንግስትና ህዝብ የኢትዮጵያን እድገት፣ የኢትዮጵያን ልማት፣ የኢትዮጵያን ሰላም ይፈልጋሉ። በግልጽ የተነጋገርነው ጉዳይ ዛሬ ኤርትራ እንደ ዱባይ፣ እንደ አቡዳቢ ሆና ቢሆን ኖሮ የኢትዮጵያ ወጣቶች በእግራቸው አቋርጠው አስመራ ይመጡ ነበር፣ በባህር አይበሉም ነበር። የኤርትራ እድገት በቀጥታ ለእኛ ይጠቅመናል። እንኳን የኤርትራ እድገት ቀይ ባህር ተሻግሮ ያለው የመካከለኛው ምስራቅ እድገትም ለእኛ ወጣቶች ተስፋ ሆኖ እዚያ ለመድረስ ብዙዎቹ በባህር እየተበሉ መሆኑን እናውቃለን። የኤርትራ እድገት ለኢትዮጵያ በጣም የሚጠቅም፣ የኢትዮጵያ እድገት ለኤርትራ የሚጠቅም፣ የሱዳን እድገት፣ የጅቡቲ እድገት፣ አጠቃላይ የምስራቅ አፍሪካ ሀገራት እድገትና ጥንካሬ ለሁላችን የሚጠቅም መሆኑን ከልብ ተስማምተናል። ስምምነታችን በአንድ ዓመት በ2 ዓመት የሚያልቅ ሳይሆን ለረዥም ዓመታት እነዚህ ሁለት ሀገሮች የጦርነት ወሬ ሳያወሩ በፍቅር፣ በስምምነትና በመተጋገዝ አብሮ የሚኖሩበትን ነገር የሚያሳይ በመሆኑ እኛ በኢትዮጵያ በኩል የተስማማንበትን ዋና ዋና ሀሳቦች ከልብ ለማስፈጸም፣ በጋራ ለመስራት፣ የሕዝቦቻችንን አብሮነት ለማረጋገጥ በቁርጠኝነት የምንሰራ መሆኑን፣ ፕሬዝዳንት ኢሳያስ በቅርቡ ሁለተኛ ሀገራቸውንና ሕዝባቸውን ሲጎበኙ የሚሰማቸውን መልእክት ለሕዝባቸው የሚያስተላልፉ መሆኑን ለኤርትራ ሕዝብ ማረጋገጥ የምፈልገው ልክ እዚህ እንዳየነው ፍቅር፣ እዚህ እንዳየነው የወንድማማችነት ስሜት በኢትዮጵያ በኩልም ሕዝቡ የናፈቃችሁ፣ የሚወዳችሁ፣ ከእናንተ ጋር ሰርቶ መለወጥ ማደግ የሚፈልግ መሆኑን በሙሉ ልብ ላረጋግጥላችሁ እፈልጋለሁ። ኤርትራ እውነተኛ ሁለተኛ ሀገራችን ናት። ለእናንተም ኢትዮጵያ እውነተኛ ሁለተኛ ሀገራችሁ ናት። ኢትዮጵያና ኤርትራ ለሕዝቦቻቸው በቂ ሀብት ያላቸው፣ በቂ ጭንቅላት ያላቸው፣ በቂ ሕዝብ ያላቸው ስለሆኑ ከማንም ሳይለምኑ ሁለቱ አንድ ሆነው ጠንክረው ሌላ ማገዝ የሚችሉበትን ዘመን ከፊት ለፊታችን እንዳለ በሙሉ ልብ መናገር ይቻላል። የኤርትራ ወጣቶች በኢትዮጵያ ዩኒቨርሲቲዎች መጥተው የሚማሩበት፣ የኢትዮጵያ ወጣቶች በኤርትራ ዩኒቨርሲቲዎች የሚማሩበት፣ የተማሪዎች የመምህራን exchange፣ የፖለቲካ አመራሮች exchange፣ እንዲሁም በ security ረገድ አንዳችን አንዳችን ለማጥቃት ሳይሆን ተጋግዘን አንዳችን ሌላችን ለመጠበቅ የምንሰራ መሆኑን፣ ከዚህ በኋላ በወንድማማችነት ስሜት በጋራ ለማደግ ፍላጎት ያለን መሆኑን፣ በተለይም በድንበር የሚዋሰኑ የትግራይና የአፋር ህዝቦች ይህንን ሰላም ከምንም ነገር በላይ የሚፈልጉ መሆናቸውን እዚህ መጥቶ ህዝባቸው ጋር መነጋገር፣ ፕሬዝዳንት ኢሳያስን በአካል ማግኘት፣ መጠየቅ፣ መወያየት፣ ወንድማማች መሆናችንን ማረጋገጥ የሚፈልጉ ስለሆነ ፕሬዝዳንት ኢሳያስ ሁልጊዜም በጉብኝታቸው በንግግራቸው የትግራይን ህዝብ፣ የአፋርን ህዝብ፣ በድምሩ የኢትዮጵያን ህዝብ ከሳቸው የሚፈልገውን የወንድማማችነት አመራር እየሰጡ ሰላሙ ዘላቂ እንዲሆን፣ ሪጅናችን እንዲለወጥ፣ በጋራ እንድናድግ የበኩላቸውን እንደሚያደርጉ ሙሉ እምነት አለኝ። በዚሁ አጋጣሚ የጀመሩትን አስደሳች የሰላም የፍቅርና የእድገት ጉዞ ሳያቋርጡ አመራር እንዲሰጡ በታላቅ ትህትና እጠይቃለሁ። የአስመራ ህዝብ ድንቅ ህዝብ መሆኑን በተግባር አሳይቷል። በፍቅር ተሸንፈናል። ትናንትና ከአንዳንድ ሰዎች ጋር ስንነጋገር እኛ ኤርትራውያን በሚሳኤል በትግል አንንበረከክም አሉ። ሚሳኤል፣ ታንክ፣ ትግል ከፈለጋችሁ 30ም 40ም 100ም ዓመት እንዋጋለን። ለጋራ cause አንፈራም። ለጋራ cause መሞትም እንደ ክብር እናያለን። ነገር ግን የአሁኑ የኢትዮጵያ አመራር የኤርትራን ስስ ብልት አውቀዋል አሉ። የኤርትራ ስስ ብልት ፍቅር ነው። በፍቅር እንሸነፋለን፣ በፍቅር እንታረቃለን፣ በፍቅር የኋላውን ቁርሾ አናስብም፣ ተማርከናል፣ ተደምረናል ስላሉ ለኤርትራውያን ወገኖች ማረጋገጥ የምፈልገው በኢትዮጵያ በኩልም ተመሳሳይ ፍላጎት እንዳለ፣ ያው የምታውቁት የእናንተ ወንድም እና እህት ህዝብ ስለሆነ በፍቅር የሚሸነፍ በመሆኑ ትናንት ላጋጠመው ሁሉ በፍቅር ረስተን ወደፊት ተደምረንና ተጋግዘን አካባቢውን እንድንቀይር ጥሪ አስተላልፋለሁ። አመሰግናለሁ።